አባታችን ዛሬ ሊድስ ላይ በጣም ትልቅ ስራ ሰርተዋል። በጣም ነው ህዝበ ክርስቲያኑ ደስ ያለው። በዚህ ላይ ምን ተሰማዎት? እንደው
እኔ በጣም ነው ደስ ያለኝ። ምክንያቱም ያልጠበቅኩት ነገር ሶስት ነገር አይቻለሁ። አንደኛው ምዕመናን ብዙ አገኘሁ። ይህን ያህል ምዕመናን አገኛለሁ ብዬ አልጠበቅኩም ነበር። በሁለተኛ ባቀረብኩት ሀሳብ ተስማምተዋል። የምንፈልገው ይህን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ የሆነ ባህልና ስራ ስላላት ቋንቋዋም የራሷ ነው፣ ፊደሏም የራሷ ነው። በዚያ ነው የምትመራው። እሱንም ተቀብለዋል። በሶስተኛ ደረጃ ይህን ተከትሎ ደግሞ በርሚንጋም ስንሄድ ይህንኑ የሰሙ ተዘጋጅተው እንደሚቆዩን ተስፋ አለን። ከዚያም ደግሞ ወደ ላይ ይቀጥላል። ይህን እያደራጀን በዚህ በእንግላንድና በአየርላንድ ላሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች ያው የኢትዮጵያን ቤተክርስቲያን መሰረት የተመሰረተው በ31 ዓመተ ምህረት ነው። ያንን እያጠበቅን እያጸና በስነ ስርዓቱ አገልግሎቱ ይቀጥላል። ያው የቤተ ክርስቲያኗ ሕግና ስርዓትም ተጠብቆ ይቆያል። ይህንን ለማስጠበቅ ይሄ የእኛ ስራ ነው። ዛሬ ጀምረናል። መጀመር እንኳ በአየርላንድ ነው የጀመርነው። ዛሬ ሁለተኛው ነው። የሚቀጥለው በርሚንግሃም ነው። በዚያ እያልን በለንደንም በራሱ ብዙ የምንሰራው ስራ አለ። ሀገረ ስብከቱ ያው ተቋቁሞ ይህን እያዘጋጀ ነው ያለው እና በአጭር ጊዜ ውስጥ ያው በእንግላንድና በአየርላንድ ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮችና ካህናት አንድ ወጥ የሆነ አገልግሎት እንደሚሰጡ፣ የራሳቸው ቤተክርስቲያን እንደሚኖራቸው፣ ታቦተ ሕጉ ከአንዱ ቦታ ወደ አንዱ እንደማይሄድ ይህንን ለማደራጀት ነው እዚህ የጀመርነው። በአጭር ጊዜ ሁሉ ይፈጸማል።
በጣም አመሰግናለሁ ብፁዕ አባታችን።
እኔም አመሰግናለሁ። ተባረክ።
ዛሬ እንግዲህ ከለንደን መጥታችሁ እዚህ በሊድስ ከተማ ነው በሚገኘው የስላሴ የመድኃኔዓለም ቤተክርስቲያን ላይ ብዙ ውይይቶች ተደርገዋል። ምን ተሰማዎት? የአባታችንን ውሳኔስ እንዴት አገኙት?
በእውነት ለእኔ ይሄ የእግዚአብሔር ስራ ነው ብዬ አምናለሁኝ። ያው አንተም እንዳየኸው ብፁዕ አባታችን ያለውን ሁኔታ በግልጽ ሲነግሯቸው ያሉት ሁሉ እዚህ ደስ ብሏቸው እግዚአብሔርን አመስግነው ተቀብለዋል። ይሄ በጣም የሚያስደስት ነው። መቼም አባት ሲመክርና እውነቱን ደግሞ ይሄ ነው ትክክለኛው ብሎ ሲናገር ተቀብለው እሺ ይሄን እናደርጋለን፣ እግዚአብሔር ቢፈቅድልን ትእዛዞን እንፈጽማለን ብለው መቀበላቸው እጅግ በጣም የሚያስደስትና ለሌሎቹም አርአያ የሚሆን ነው ብዬ አምናለሁ እና በዚህ በኩል እግዚአብሔርን በጣም አመሰግናለሁ። የሊድስ ምዕመናን በእውነት እግዚአብሔር ረዳቸዋል። ደስ ብሏቸው አጨብጭበው እልል ብለው ነው የተቀበሉት ትእዛዙን እና ይሄ በጣም የሚያስደስት ነው። እኔም እጅግ በጣም ደስ ብሎኛል።
አመሰግናለሁ። አባታችን እርስዎ የዚህ የመድኃኔዓለም የሊድስ መድኃኔዓለም ቤተክርስቲያን አስተዳዳሪ ኖት፣ የለንደንም ቅድስት ሥላሴ ቤተክርስቲያን አስተዳዳሪ ኖት። ዛሬ ብፁዕ አባታችን እዚህ ተገኝተው አመራር ሰጥተዋል። ቤተክርስቲያኒቷ የራሷን ቤተክርስቲያን እንድትገዛ ውሳኔ ማስተላልፈዋል እና በዚህ ላይ ምን ተሰማዎት? ምን አሉ? በተሰጠው ውሳኔ።
በጣም ደስ የሚል ዕለት ነው በእውነቱ። ብፁዕ አባታችን ያስተላለፉት መመሪያ ሕዝበ ምዕመናኑ ሕዝበ ክርስቲያኑ ሲጠብቀው የኖረው ነው። እግዚአብሔር ፈቃድ ሆኖ ደግሞ ይህንን ሀሳብ ተግባራዊ ለማድረግ ደግሞ በጋራ በአንድነት ሆነን ተነስተን በታሰበው ጊዜና ሰዓት እግዚአብሔር በፈቀደው ጊዜ የህንፃ ቤተክርስቲያኑን ገዝተን አገልግሎት እንዲሰጥ ለማድረግ የሚቻለንን ጥረት እናደርጋለን። ይህንንም ደግሞ በአጭር ጊዜ ውስጥ እናሳያለን ብለን ተስፋ አለን። እሳቸው እዚህ መገኘት ለሌላውም አብያተ ክርስቲያናት በሀገረ ስብከቱ ለምናደርጋቸው የስራ እንቅስቃሴዎች አርአያ የሚሆን ነው። ሁሉም የየራሱን ቤተ ክርስቲያናት ይዞ መኖሩ ስርዓተ ቤተ ክርስቲያኑ እንዲጠበቅ ካላቸው የብፁዕ አባታችን አመራር የመነጨ ነው። በእውነቱ ሀሳቡ ሁላችንም ደስ ብሎን በጋራ እየሰራንበት ነው ያለነው።
በጣም አመሰግናለሁ። ሌሎቹ ቤተክርስቲያኖች ከዚህ ምን ይጠብቃሉ ብለው ያስተላልፋሉ?
ሁሉም አብያተ ክርስቲያናት አንድ አይነት ሂደት ነው። እንግዲህ በዚህ በውጭ ሀገር ባለው አካሄድ ሁሉም አብያተ ክርስቲያናት የራሳቸው ቤተክርስቲያን የላቸውም ከተወሰኑት በስተቀር የግል ነው፣ የኪራይ ነው። ተከራዩም በኋላ ሌላ የሚጠቀምበት ነው። ያ ደግሞ ከስርዓተ ቤተክርስቲያን አኳያ አስፈላጊና ከችግር የመጣ ስለሆነ ይህን ችግር ሁልጊዜ ደግሞ ተሸክሞ መዞር አስፈላጊ አይሆንም። አንድ ቦታ ላይ መቆም ስላለበት ያለው እንቅስቃሴ በእውነቱ በጣም የሚያስደስት ነው። የበኩላችንን ጥረት አድርገን አርአያና ምሳሌ ለመሆን እንሰራለን።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ። እግዚአብሔር ይባርክልን። ለፍጻሜ ደግሞ ፍጻሜውን ለማየት ደግሞ ያብቃል።
አሜን። አመሰግናለሁ። የዛሬን የብፁዕ አባታችንን ውሳኔ እንዴት አገኙት? ምን ተሰማዎት?
በጣም ያው በጣም ለኔ አዲስ ነገር ነው። ታላቋ ብሪታንያ ለመጀመሪያ ነገር ያው ትልቅ ነገር በሊቀ ጳጳስ ደረጃ መጥቶ ስለ ቤተ ክርስቲያን ህዝበ ክርስቲያን ማወያየትና የራሳችን ቤተክርስቲያን መግዛት እንዳለብን ለህዝበ ክርስቲያን መጠናካከሩ በጣም ደስ የሚል ነው ያገኘሁኝ። በራሴ በኩል ደስተኛ ነኝ። በጣም ደስ ብሎናል። እኔም ደስተኛ ነኝ፣ ቃል ገብቻለሁ። ብፁዕ አባታችንም በህዝቡም በአገልግሎቱም በሁሉም ደስ ብሏቸዋል። የቤተክርስቲያናችን የመግዛት ደግሞ እንግዲህ በዚህ ባስቸኳይ ያው ቤተክርስቲያን እንደምንገዛና ብፁዕ አባታችን መጥተው እንደሚባርኩልን ህዝቡም ቃል ገብተዋል በደስታ፣ እሳቸውም ተደስተው ነው የሄዱት እና
በአንድ ዓመት ውስጥ የቤተ ክርስቲያን ተገዝቶ ማየት እፈልጋለሁ ብለዋል እና እውነት በአንድ ዓመት ውስጥ ያልቃል ብለው ይገምታሉ?
በአንድ ዓመት አይደለም፣ በ6 ወር ያልቃል ብዬ አስባለሁ።
ሌሎቹ አብያተ ክርስቲያናቶች እንደዚህ ጠንክረው እንዲሰሩ ምን መደረግ አለበት ይላሉ? ቤተ ክርስቲያን የራሳቸው እንዲገዙ።
በጣም እንደ ዛሬው ያው ብፁዕ አባታችን በየትም ቦታ ሄደው ባሉበት በርሚንግሃምም ሌሎችም ሌሎችም በመሄድ እንደዚህ አይነቱ ታላቅ አባት ትልቅ የሆነ መምሪያ የሚሰጥ ካለ ሁሉ መግዛት እንዳለበት እላለሁ።
በጣም አመሰግናለሁ አባታችን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
እኔ እንጃ ዘውዱ በሁለት መልክ ነው ያየሁት።
ቤተክርስቲያን እንዲገዛ ተወስኗል እና
አንደኛው ሰውን ሊያነሳሳ ይችላል ይሄ አባባል ጊዜው መቆረጡ ማለት ነው። በአንደኛው መልኩ ደግሞ እንደተባለው ቀላል ነው ወይ? እንደተባለው በአንድ አመት በ6 ወርም ይሆናል። ሁለት መልክ አለው ለኔ።
15 ዓመት በላይ ሆኖታል ቤተክርስቲያኒቷ አልተገዛም እና እስካሁንም ቢጠበቅ ሌላ ተስፋ ይኖረዋል ብለሽ ታስቢያለሽ? ሌላ 5-6 ዓመት ቢጨመር?
አሁን ግን አሁን እስከ ዛሬ ከአስራ ምናምን አመቱ ይልቅ እንቅስቃሴ የተጀመረው ቤተክርስቲያን ለመግዛት አሁን በቅርብ ነው። Specially አሁን ከአንድ አመት ወደዚህ ያለው። ድሮ ብዙም እንቅስቃሴ አልነበረም። የገንዘብ መጠኑ ቤተክርስቲያን ያስገዛል ተብሎ ብዙም አይገመትም፣ አይ እንትን አይልም ነበረ።
ስለዚህ ውሳኔው ላይ ስጋት አለሽ?
አዎ።
በጣም አመሰግናለሁ። ዞር በሉ። ምን ተሰማሽ ዛሬ ቤተክርስቲያን እንዲገዛ በተሰጠው ውሳኔ ብፁዕ አባታችን ይገዛ ብለው ትእዛዝ ሰጥተዋል። ምን ተሰማሽ?
እኔ በጣም ደስ ብሎኛል። በጣም ትልቅ ደስታ ነው የተሰማኝ በእውነቱ። በቃ ከአሁን በፊት ያልነበረ ነገር ውሳኔ የቆየ ውሳኔ ስለነበር አሁን በዚህ ሰዓት እንደዚህ አይነት ነገር በአሳሳቢ ሰዓት መወሰኑ በጣም ደስ ብሎኛል።
አንዳንድ ሰዎች ጊዜው አጥሯል ይላሉ አንድ ዓመት። በዚህ ላይ ምንድን ነው አንቺ አስተያየት?
አዎ፣ የኔም ሀሳብ ጊዜው ትንሽ ነው፣ ግን እግዚአብሔር እኔም ጊዜው አጭር ነው ብዬ አስቤያለሁ። ግን ደግሞ እግዚአብሔር ምክንያት አለው ይሄን ጊዜ ሰጥቶ የሰው ተነቃቂነት እና ሰው ይሄን በቃ ተነሳስቶ ለዚህም ያለውን ነገር እንትን ብሎ በችግር ላይ እንደሆነች ቤተክርስቲያኗን አስቦበት እንዲነቃቃ ይረዳልን ብዬ አስባለሁ።
ለማዋጣቱ አንቺ ምን ያህል ዝግጁ ነሽ አሁን ለቤተ ክርስቲያን ቢገዛ?
እኔ በምችለው በጉልበቴም በሀሳብም በሁሉም ነገር የአቅሜ የፈቀደውን እግዚአብሔር የፈቀደውን ለማዋጣት እኔ በእኔ በኩል ዝግጁ ነው።
አመሰግናለሁ።
እግዚአብሔር ይስጥልኝ።
ዛሬ በዚህ በመድኃኔዓለም ቤተ ክርስቲያን ብፁዕ አባታችን ተገኝተው ቤተ ክርስቲያን እንዲገዛ ትእዛዝ ሰጥተዋል። በአንድ ዓመት ጊዜ ውስጥ እንደውም በሚል ምንድን ነው የተሰማ?
እሺ፣ አመሰግናለሁ። እውነት ለመናገር በጣም ደስ የሚል ነገር ነው። ሀሳቡ ትንሽ ከባድ ቢመስልም፣ በዚህ አጭር ጊዜ ቤተክርስቲያን ለመግዛት ከባድ ቢመስልም ግን የጥንቷን ኦርቶዶክስ ተዋሕዶ ቤተክርስቲያን እምነቷን፣ ስርዓቷን ለመመለስ ቆርጠው ተነስተዋል። እኚህ ትልቅ አባት ናቸው። ቢሆንም ግን እኛም ደግሞ ቃላቸውን ጠብቀን ዞሮ ዞሮ ለእኛው ነው ለምእመኑ ነውና በዚህ በአጭር ጊዜ ውስጥ እችን ቤተክርስቲያን ለመግዛት በእውነት ጥረት እናደርጋለን።
አንዳንድ ሰዎች ጊዜው አጥሯል ይላሉና በዚህ ላይ ያለ አስተያየት ምንድን ነው አንተ?
አዎ፣ አንድን ነገር ካልሞከርከ እውነት ነው ሊያጥር ይችላል። ግን አንዳንድ ጊዜ ደግሞ እንደዚህ አይነት የትልቅ አባት ምክር ላይ ውሳኔ ላይ እግዚአብሔርም ይቀድማልና እግዚአብሔርም አለና በእውነት እኛም ተቀብለናል፣ እንዳየህን ተቀብለናል። እግዚአብሔርም ይረዳናል። አጭር ቢመስልም ግን ከእግዚአብሔር ጋር ለእግዚአብሔር የሚሳነው ነገር የለም፣ ይደረጋል። ከእግዚአብሔር ጋር እናደርገዋለን ብዬ አስባለሁ።
አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ።
እሺ፣ እናንተ የኢትዮጵያ ኦርቶዶክስ ቤተክርስቲያን ልጆች ናችሁ። በጣም ቀላል ነገር አይደለም። ዛሬ ቤተክርስቲያን እንዲገዛ ብፁዕ አባታችን ውሳኔ አስተላልፈዋል። ምን ተሰማችሁ? እስቲ አንቺ።
በጣም ደስ ብሎናል እና ልጆች ትምህርት ቤት ሲሄዱ በደንብ እንዲማሩ እና ለ church በደንብ ብዙ ብር እንዲሰጣቸው።
ስለዚህ ቤተክርስቲያኑ ቢገዛ በጣም ደስተኛ ናችሁ? Okay። አንቺስ?
እኔም በጣም ቢገዛ እኔም በጣም ደስ ይለኛል እና እዛ ቤተ ክርስቲያን እግዚአብሔር እያመለከን እንኖራለን።
በጣም እዚህ ሀገር ነው የተወለዳችሁት አይደል? ሁለታችሁም አማርኛም ጎበዞች ናችሁ። እንዴት ለመዳችሁ?
እናታችንና አባታችን አስተማሩ።
Okay። ቤተክርስቲያኑ ከተገዛ እዚህ በአማርኛ ቋንቋ ለመማር ዝግጁ ናችሁ?
አዎ።
እግዚአብሔር ይስጥልኝ።